ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ወደ እናንተ ዛሬ በአዲስ ቪዲዮ ወደ እናንተ ተመልሻለሁ። እንግዲህ ዛሬ የመጣሁበት ቪዲዮ ምን ይመስላል? እንግዲህ የመጣሁበት በቸሩ ነው የመጣሁት። እንግዲህ ቸሩ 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 እንግዲህ በአዲስ ቆይታ በኋላ እንግዲህ የለምሊን ፎቶ አቃጠለው ልበል። አዎ በቃ አገረሸበት ብለውስ እንዴ! እኔ እንደውም የሆነ ሰዓት ላይ አሳሰበኝ። ይሄ ልጅ ሊያብድ ነው እንዴ የምነካው ምናምን፣ አረ አያረገውም አያረገውም እያልኩኝ ነበርና በቃ በጣም በጣም አሳሰበኝ። Like እንደባለፈው ድርጊት ታውቃላችሁ፣ ጎዳና ወጥቶ ሲጠርግ ነበረ አሞኛል ሲል ታውቃላችሁ እንግዲህ፣ እና ወደዛ ህይወት ሊመለስ ነው እንዴ? በቃ በጣም ነው እንትን ያልኩት ማለት ነው። እንግዲህ ፎቶውን በቃ እንዴት ይዙት እንደሚያደርገው ወይኔ ወይኔ ወይኔ፣ እንዴት ነው ይሄ ልጅ በቃ ብዙ comment ኦች ደግሞ አየሁኝ። ከልብ ከወጣች እኮ እሷን መቅደድ ፎቶ ምናምን ትርጉም የለውም። ፎቶ ብትቀደውም ከልብ ካልወጣች ምንም ዋጋ የለውም። ለምን ትቀዳለህ? አትቅደድ፣ አታቃጥል። እንግዲህ በቃ ብዙ አይነት አስተያየት አለ። ፎቶውን አቃጠልኩት ነው የሚለው እንትኑ thumbnail ኡ ራሱ እኔ በቃ ማለት እንዳልኳችሁ ነው። አገረሸበት፣ ተነሳበት፣ እንደ ሰሞኑ ሊሆን ነው። ወይኔ ወይኔ፣ አረ ቸሩ ተው እንዴ ተረጋጋ። በቃ ግን የሚገርም ነው ፍቅሩ አሁንም አለ፣ አልወጣችም ከሱ ውስጥ ማለት ነው። እንግዲህ ይቅርታውን እንዳልተቀበለችው ነበር የሚናገረው። ነገር ግን ባትቀበለውም ብትቀበለውም ፎቶዋን እንግዲህ እስከ ዛሬ ነበረ እሱ ጋር፣ ባለፈው ሳይጣሉ በፊት ወይ ደግሞ ፍቅሩን ካሳት አልቀበልም ካለችው በኋላ ተገናኝተው አያውቁም፣ እናውቃለን ሁላችንም። ነገር ግን ፎቶዋ እስካሁን እሱ ጋር ነበረ እንዳለም ያው አሁንም እዚህ ደረጃ ይደርሳል ብዬ አላሰብኩኝም ነበረ። መቶ ሊቀደው ሲሆን ወይኔ ሊሆን ነው። አረ እንዴት እጅ ላስለቅቀው! አረ እንዳትቀዳት፣ አረ እባክህ። ይህ ሁሉ ማውራው ግን ከራሴ ጋር ነበር ማለት ነው። እና እንዳልኳችሁ በጣም ነበረ በቃ ማለት ወደዛ ባለፈው የነበረው ህይወት ውስጥ ሊመለስ ነው ብዬ ወይኔ ነው ያልኩትና በጣም ነው በሰዓቱ በቃ የተሰማኝ ስሜት እንዳልኳችሁ ነው። በቃ ወደዛ ሊመለስ ነው ወይኔ ነው ያልኩት። በቃ ወይኔ። እና ደግሞ ይበልጥ ደግሞ ከእሷ ፎቶዋን ካቃጠለ አስቡት ማለት ምን እንደሚፈጠር። ጭራሽ ፎቶዬን አቃጠልከው like መጥፎ ደረጃ ገብቷችኋል። የሚደርሱት መጥፎ ደረጃ ነው የሚደርሱት። ቢያንስ እሷ ብታጠፋ የእሱ የለምሊ ቤተሰቦችን ያውቃል፣ ይግባባል። ፎቶ መቅደድ ወይ ደግሞ ፎቶ ሊቀድ ይችላል። ግን እዚህ ጋር ሚዲያ ላይ አውጥቶ ምናምን ሊቀድም እኮ እዛ ቢቀደው ማንም አያየውም። ግን ሚዲያ ላይ ደግሞ ብዙ ሰው አይደለም በዋትሳፕ ነው ለእሷ እንደባለፈው ሲሰርቧት ወይ የሆነ ነገር ቪዲዮ ሲሰራ ሆን ብለው ቪዲዮ በዋትሳፕ ለእሷ ብቻ አይደለም by the way ማንኛውም ሰው እንዲህ ቪዲዮ ምናምን ሲሰራ ለዛኛው ሰው መልካሙን ነገር እኮ አይልኩም። ግን የሆነ በቃ አለ አይደለ ስለዛ ሰው የሆነች ትንሽ ነገር ቅሬታ ከሰራ ወይ አየሽ ወይም አየክ ጉድክን ሰማክ ብለን ምንለው ነገር ጥያቄ አይደለም እኮ በቃ እንልካለን። ሄደ የሆነ ነገር ይበሉ ወይም ይጣሉ አይነት style ይሁን አላውቅም። እና ለምን ታዲያ መልካም ነገር ሲሰራ እኮ እንትና እኮ መልካም ነገር ሰራልሽ፣ መልካም ነገር ሰራልህ ብለን አናወራም። ይሄንን ነገር እኔ በጣም ነው የሚገርመኝ። እና በጣም እና ለዚህ ነገር በጣም ነው የምንፈጥነውና አትፍጠኑ። እውነት ቤተሰቦች እንደዚህ ባይኖርብን እንደዚህ አይነት ባህሪ ባይኖርብን እንደኔ ይመረጣል ማለት ነው። እና በጣም ነበረ የደነገጥኩት ቤተሰቦቼ ማለት ነው።
ይህን ያክል disturb ካደረኩ አሳያችኋለሁ። እነዚህ ፎቶዎቻችን ናቸው። እነዚህ ማለት ይሁን ግን ዛሬ እስቲ ትንሽ ወደ ቤት መለስ ስል ፎቶዎች ወደ ነበሩበት ለምን አልመለስ ገባኝ። እዚች ጋር ጠረጴዛ ላይ እንደዚች ጋር አድርገው እስኪ የእናንተ ምክር ምሻለሁ። ያው ወይንስ ደግሞ ማለት ነው ድምቀት የሳሎን ውበት ሆኖ እንደዚህ ጠረጴዛው ላይ እንደዚህ ይቀ
ወይኔ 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 ቤተሰቦች ወይኔ ይገርማል። እኛን prank አደረገን አይደለ? Prank ነው ይሄማ የሚባለው prank ነው። በቃ ፎገረን ማለት ነው። አጓግቶ ሊያቃጥለው ሊያቃጥለው፣ አረታው ሊያቃጥለው ሊቆርጠው በመቀስ እንዲህ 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 እያደረገ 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 ብቻ እንግዲህ መጨረሻ ላይ ምን እንዳረገ አይታችኋል። ወይም ደግሞ ቪዲዮ ላይ አስገብቼላችኋለሁ ማየት ትችላላችሁ ማለት ነው። የእውነት እኔ በቃ መጥፎ ስህተት ሰራ ነበር ያልኩትነት እንደዚህ ለምን ያደርጋል? በቃ ማለት መቅደድም ካለበት በውስጥ መቅደድ ይችላል። እዚህ ጋር መጥቶ ሌላ ቅያሜ ነበር የሚመጣውና እንዴት እንደዚህ ያደርጋል? እንዴት እንዴት ነበር ያልኩት እና እሱም አዎ ማለት እንደዚህ እንደማይደረግ ያውቃል። ነውር ነው፣ አይደረግም። እና የፈለገ በጣም በምንም እነሱ አልተቀያየሙም። Like እሷ ፍቅሩን አልቀበልም ነው እንጂ የተቀያየሙት እሷ የበደለችው እሱ የበደላት ነገር ሌላ ችግር እንደሌለባቸው እናውቃለን። እና እንደዛ ፎቶዋን ሊያቃጥል በስመ አብ ልክ እኔ የህንድ እንትን ህንዶች እንደዚህ ሰው ሲሞቱ ፎቶ ያቃጥላሉና እኔ እንደዛ የሆነ የምትስሉት ነገር አለ አይደለ? እንደዛ ነው። እና በጣም ተቀይሜህ ነበር ቸሩ። እንግዲህ ተሳክቶልሃል፣ prank አድርገህናል፣ ተፎግረናል። By the way ግን እዚህ ቪዲዮ ላይ የምትማሩት ነገር ቢኖር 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 ማለት ነው ማንኛውም ነገር ቪዲዮ እስከ መጨረሻው ሳናይ ላዩን አይተን ብቻ የምንፈርደው ነገር በጣም ነው የሚከብደው፣ በጣም። እና ማንኛውንም ቪዲዮ ለመፍረድ ከመፍረዳችሁ ወይም ደግሞ እንትን ከማለታችሁ በፊት ቪዲዮን እስከ ሙሉ ደቂቃ አይታችሁ ሙሉን አይታችሁ፣ ለምን ዋናው ሀሳብ ወደ መጨረሻ አካባቢ ሊኖር ስለሚችል ማንኛችንም ማለት ቆመን መያዝ ወይ አንንቀፍ፣ ዝም እንበል። ግን ሙሉን ሳናዳምጥ የምንነቅፍ ከሆነ ለምን እኛ ነገ ላይ እኛ ነን የምናፍረው። ስለዚህ እሱ prank የተለመደ ነው። እንግዲህ prank አድርጎ ፎግሮናል ማለት ነው። ተሳክቶ የሆነ በጣም ተሳክቶላል። By the way በቃ እኔ ያቃጥሎታል፣ ሊያቃጥለው ነው ምን ሆኖ ነው ብዬ ነው ያሰብኩት። መጨረሻ ላይ በስማም የቤቴ ንግስት ንግስትቷ ለምልዬ እኔ ፍቅር ለምልዬ እኔ ውድ በስተመጨረሻ የቤቴ ንግስት ሆናለች። የእሷ ፍቅር መቼም አይወጣልኝም። አሁንም አነግስሻለሁ፣ እወድሻለሁ የኔ ፍቅር፣ ረጅም ዓመት ኑሪልኝ፣ በቃ ፍቅር ቅር አረግሻለሁ ብሎ አላረፈው። ሁሌም በቃ የቤቴ ንግስት ሁኚልኝ። እንዴት ነው ያንቺን ማቃጥለው ያንቺን ፎቶ እንዴ ጠላቶች ሽርር ይበሉ አላለም። ኧረ በለው። ለማንኛውም ተሳክቶልሃል፣ አድናቂህ ነኝ ቸሮ ማለት ነው። ተሳክቶልሃል፣ prank ተሳካልህ ተሳካልህ። እንግዲህ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበር። በጣም ማለት ድንግጥ ስላልኩኝ ነው ይህን ሀሳብ ላወራ የመጣሁት ማለት ነው። ከተመቻችሁ like፣ share በማድረግ አበረታቱኝ ነው የሚባለው፣ አበረታቱኝ እላለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ውድድ አረጋችኋለሁ። ክብርብር በሉልኝ። በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ይበልልኝ። መልካም ጊዜ ተመኘውላችሁ። Bye bye።